ያፌት ከዚህ በኋላ እጣ ፋንታው ምን ይሆን? እጅ ይሰጣል ወይስ እንደዛው እንደተጨረጨረ ይኖራል? ሉሊትስ ኢፋታን የሰጠቻትን አማራጭ ትጠቀማለች ወይስ አትጠቀምበትም? አሁንም ከሀፌት ጋር ትሰራለች ወይስ ከፎዬ ጋር ትሰራለች? እናንተ ምን ትላላችሁ? የቱ ነው የሚሻላችሁ? ያፌትስ ይሄ ሁሉም ወንጀል ሰርቶ ይሄ ሁሉም ክፋት አድርሶ ዝም ብሎ በነፃ በነፃ አረ በነፃ በነፃ የሚለቀቅ ይመስላችኋል? ከዚህ ድርጊት ውስጥ የእውነት እንደዚህ እያንቋሸሸ ይኖራል ወይስ ኤፍራታ ጀግንነቷ ተጠቅማ ስርዓት ታስይዘዋለች? በህግ አካላቶች ብዙዎቹ ከሱ ጋር እንደሚሰሩ ኤፍራታም ታውቃለች፣ ሁሉም ያውቃሉ። እንደዚህ አይነት አሽቃባጭ ሰዎች ያው የህግ ባለሙያም የህግ አካልም ከነሱ ጋር የሚሆንና ይሄ ኤፍራታም ነግረዋለች። ግን መጨረሻው ምን ይሁን? ሉሊትስ መጨረሻዋ ምን ትሆን? ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ like እያደረጋችሁ ጀምሩት ማለት ነው። Like share ስለምታደርጉኝ እጅግ በጣም አመሰግናለሁ። ክበሩልኝ ማለት ነው። በሚቀጥለው የሀረግ ድራማ እስቲ እናንተን ግምታችሁን አስቀምጡ ማለት ነው። ምን ይመስላችኋል? ያፌትስ ከዚህ በኋላ ምን መስራት አለበት? በዚህ በተንኮልነቱ መቀጠል አለበት ወይስ በኦፍዬ እጅ ይጣለው? አዎ እጅ የእሷን እጅ ይጣለው። እኔ እንደዛ ነው የምለውና እንደው እሷን እንደዚህ እኔ እሷን እያሰቃየችው እንደዚህ ቁጭ አድርጋ እንደ አይጥና ድመት እንደዚህ በቃ ስታጨፍረው ስታጫውተው ማየት እናፈቀኝ ማለት ነው። እጅ እግሩን አስራ ተሰብስበው እሺ ያፌት ምን ትላለህ? ራበህ ወይ ጠማህ ወይ ምን ይምጣልህ? አይኑን ጨፍኖ ወይም ደግሞ አይኑን እያየ ኤፍራታን ስታስቃየው ማየት እውነት እሱን አስይዞ የህግ አካላት ላይ መቅረብ ያው ተናግራለች። እሷም ምንም እንትን የለውም እና እሱን የህግ ብዙ ሰዎች ስላሉት ብዙም ደግሞ ጠባቂዎች ብዙም ደግሞ ጋርዶች ስላሉ ወይም እነፉዬ ጋር ሲመጣ እንደምታዩት ያው ብቻው ነው የሚመጣው። ማለት ከጋርዱም ሾፌሩ ቢያመጣውም ግን ግቢው ሲመጣ እዛው ነውና እዛው በግቢው አፍነው ወስደው ሌላ ቦታ ከሆነ ከነጋርዱ ነው የሚንቀሳቀሰው። የሆነ ቦታ አስቀምጠው በቃ ፉዬ እንድትጫወትበት እንዳይጥና ድመት እንደዚህ ፊትሆን አስቀምጣ እንደዛ ነው የማስበው ማለት ነው። እንዲሁም ደግሞ ናታ ደግሞ መቼ እንደሚነቃ ባላቅም ያው ምርጥ ጓደኛ ብሎ ሰሞኑን ለማስተዋወቅ ነበረ። ግን ወደ እነሱ ሲመጣ ያፌት ያው ቢኒም ደግሞ ብድግ ብሎ ነው ተነሳው በድንጋጤ። አሁን በሚቀጥለው ሲገናኙ የምር ያፌት ምርጥ ጓደኛው ነው የናታ። ቢኒስ ሲያየው ሲደነግጥ ናታ ደግሞ ምን ይላል ይሆን? ይህን ነገር ምን ተሰራች? ምን ይሁን ምን እንዴ ጓደኛ ምርጥ ጓደኛ ነው ብሎ እንደው ምርጥ ጓደኛ አታውቅም ብለዋለች። እውነት ነው፣ ምርጥ ጓደኛ አያውቅም ማለት ነው። ሁሉም ይሸጥሃል፣ የሁሉም ትታለላለህ። መቼ እንደምትነቃ አላውቅም። ግን አሁን እኔ በቢኒና በማነው በአፌትን ሲገናኙ ያው ቢኒም ድንግጥ ብሎ ነው የተነሳው እንደምታዩት፣ ግን ሳይገናኙም ተቋረጠ እንጂ አሁን በሚቀጥለው ሲገናኙ ምን ይሆናል? እርግጠኛ ነኝ ሳስብ ሲገናኙ ምን እንደሚሉ ያው ሁለቱ እንትን አይሉም። ሰሞኑ ያው በስልክ ሰምታችኋልና ሲፎካከሩ አብረን እንወድቃለን ብሎ ፎክሮ ነበረ ቢኒ፣ ግን በቃሉ አልተገኘም። ግን አሁን ሲገናኙ በነናታና በነጽዮን ፊት በቃ የድሮ ጓደኛዬ አብራ ደጌ ምናምን ተብሎ ሰላም ተብሎ ዝም ብሎ የውሸት ሳቅ እየተሳሳቁ ቆይታ ያደርጋሉ ብዬ አስባለሁ። ናታም ደግሞ ጅል ጅላንጅሎ ሲያዩ ደግሞ ያፌት ምርጥ ጓደኛዬ ነው ብሎ ያስተዋውቀው ይመስለኛል። ጽዮን ደግሞ ሁሉንም ስለምታውቅ በምን አይነት ፊት ነው የምታየው? የእሱ ደግሞ እንዴት ነው ሚያት? ያኔ ያፌት እርግጠኛ ነኝ ፊቷ ስትቀይር ተኩር ስለምትል ፊቷ ስለሚቀያየር ወዳ አይደለም አመሳስለሽ ኑሪ ብላት ነበረ ኤፍራታ። የእውነት አንዳንድ በአመሳሰል እንዳለ ሆኖ ሲመሳሰልም እንደኛ አይነት ሰዎች ስታያቸው የሆነ ብዙም አይመሳሰሉም። ምክንያቱም ድርጊታቸው እንትን ይላል አትችሉ ማለት ነውና የምር ያፌት እንደዚህ ቁጭ ብሎ ሲያወራ ጽዮን የእውነት አሁን ጨክና አስመስላ ከሱ ጋር ትቀጥላለች ወይ? ምናልባት የአንጀቷ እየተቃጠለም እየሳቀች ሰሞኑ ራሱ ፊትህ ምንድነው ጥሩ አይደለም፣ ተደናግረሃል፣ ምን እንትን ያለ ነገር እንደ ያለ እንዴ ብላው ነበር። ታስታውሳላችሁ? ኤፍራታን እንትን ብላው አስሯት የወጣ ቀን ስልኩ ሊቀበላቸው ግቢያቸው ድረስ ሄደው ፊትህ ጥሩ ነገር አይደለም የሚታየው ስትለው፣ አዎ ስራ ቦታ የሆነ ልጆች ስራ እንትን እንደባለን ደውለው ነገሩኝና እዛ ለመሄድ ስጣደፍ ነው ያገኘኋቸው አለ። አሁን ደግሞ ይሄን የፍራታ ይሄ ሁሉም ያደረጋት ያው ታውቃለች፣ ነግራታለች። እሰው ደግሞ መጥቶ በመሀላቸው ቁጭ ሲል የሚሰማትን የሚታይባት ፊቷ ላይ reaction ኑ ገና ካሁኑ ታየኝ። እንደው ተነስታ ብትሄድ ይመስለኛል፣ ወይም ደግሞ ከፊቷን እንደው ይጠረጥራል ብዬ አስባለሁኝ። እና እሱ ክፉ ሰው ነው እንደምታውቁት፣ ግን እንደዛ ደግሞ ስትል የሆነ ነገር ይጠረጥራል ብዬ አስባለሁኝ። ያው ቢኒ ደግሞ በጣም ነው የሚፈራው፣ ፈርቷል። ሰሞኑ እንደ ጉራው አይደለም፣ አይታችሁታል። የዳጊ የፈለገው ነገር ጠይቀኝ ብሎ አንድ ሰው የህግ ማቅረብ ተባበረኝ ስለው ማን ነው ሲለው ያፌት አለ። ብድግ ብሎ ነው ተነሳው። አንደ ነገ ነው ትክክል ቆርጬ ወደ አያቴ ነው ምልክ። ተው ተው ተው፣ እንደዚህማ ያፌት በጣም ያው ደመጠማው ሰው ነው ብሎ አስፈራርቶት ሸኘው ማለት ነው። ያም ደግሞ ታግዘኛለህ ብዬ ነበረ፣ በቃ እንደው ተው እንደጠየቅኩህም ደግሞ ርሳው ብሎ ተነስቶ ሄደ። ስለዚህ አሁን ቢኒ ደግሞ ሲያየው ምን ይላል? በቃ ሁለቱም የውሸት ሳቅ እየሳቁ እየተሳሳቁ አሳልፎ የሚለያዩ ይሆናል። ከዛ በኋላ ቢኒ የሚያስበው ነገር ያስብ ይሆናል። ስለዚህ አሁን ናታ ምርጥ ጓደኛው ነው ቢለው በቃ ናታ በጣም ሞኝ እንደሆነ ነው የሚገባው። ምክንያቱም ወይም ደግሞ ይሄን ሰውዬ አያውቀውም ነው እንደዛ ነው የሚለው። ሌላ ደግሞ ማነች ቤዛ ደግሞ ትቀልዳለች። የገኒ ምንድን ነው አለቻት። ከዚህ በኋላ አንቺም ስራ ፈልጊ እኔም ደግሞ ሰራተኛ ፈልጋለሁ አለቻት። እኮ ለምን ስትላት አንቺ እንደ ሰራተኛ ታዘሽ አይደለም የምትሰሪው ስትላት፣ አንቺም ስራ አትፈልጊም ሰራተኛ አትፈልጊ እኔም ስራ አልፈልግም እኮ ለምን ስትላት፣ አሁን ነው እንግዲህ ናታን ምን አስበሽ በምን እንዳገባሽው እና መጨረሻ ደግሞ ዋናው ነገር ናታና ፉዬን እዚህ ቤት ድሬ ነው የምወጣው። እንዴት ካልሆነ ደግሞ ውጪ ካልሽኝ የናታም ሻንጣ ልብስ ይዤ ነው የምወጣው፣ ናታም ከኔ ጋር አላለችም። ገኒ እኮ ጎበዝ ነች እኮ ለምን ተብሎ ሲባል ደግሞ ገኒ ደግሞ እየሰራች እየሰራች አንዳንዶቹ class ገብቶ ሲያወሩ ትሰማለች። ከዚህ በፊት ሉሊትና ቤዛን ሲያወሩ ሰምታ ነበረ። ልጁ የናታ እንዳልሆነ ያፌት ደግሞ የእሷ ጓደኛ እንደሆነ እየነገረቻት በር ዘግተው ሉሊት ደግሞ ገኒ ደግሞ ያው በር ላይ ቁልፍ ብላ ብታያት ነገር አለና በሱ ሰምታ ነበረ። ያኔ ትናንትና ደግሞ ነገረቻት። ይሄ ነበር ይሄን ማወቅ አለበት የናታ እነግረዋለሁኝ ያፌት ጓደኛሽ እንደሆነ ይሄ ሰውዬ ድሮም ቀልቤ አይወደውም አለች እኮ የሆነ ጊዜ ይሄ ሰውዬ ከሰማች በኋላ ነው ከሰማቻቸው በኋላ ሲያወሩ ይሄ ሰውዬ ድሮም ቀልቤ አይወደውም ያፌት ማለት ነው። እንትና ስትነግራት አዎ እንዴ እንኳንም አንዳንዴ እንደዚህ ሰዎች የግድ ሳታውቋቸውም ራሳቸው የሚያሳውቋቸው ባህሪ ያላቸውና መጀመሪያም ቀልቤን አልወደደውም አለች ያትስተማ። ይሄ ደግሞ ቤዛ ዛሬ ትላንትና ስትነግራት ገኒ ደነገጠች። እንትና ቤዛ ማለት ነው። ለካ በር ላይ ልጥፍ ብለሽ የምትሰሚው ይሄ ነበር እንዴ? ያው አንዳንዴ ልስማ ባቲም ትሰሚያለሽ አለች። አይ ገኒ፣ አዎ ልስማ ባቲም ትሰሚያለሽ አንዳንዴ ግድ ነው። Okay ሰምተሻል? አዎ ግድ ነው ማለት ነው። ስለዚህ በደንብ አድርጋ ነው ሰመች። ምን ትሆኝ ይሆን? ሌላ ደግሞ ትእዛዝ ሰጠቻት። ያው ኤፍራታ ነበረች የሉሊት ይህን ትእዛዝ ታከብሯለች አታከብርም አላቅም። ከነሱ እንደሆንሽ አድርገሽ መረጃ ትሰጭኛለሽ፣ ካልሆነ ደግሞ ቤትሽ ድረስ ተኛሽበት ድረስ ገብቼ ነው መጋጥሽ ብላታለች። ግን እንዴት ገባች? ለምን ገባች? ቤት በኩል ገባች። አሁን እንትኑ ሲሰጣት ደብዳቤው እንዴት ነው ወይስ ቤቱ ክፍት ነው? ገባች። ከዛ ደብዳቤውና ወረቀቱ ተሰጣት። ተሰጣ ሳይሆን ያው በሻንጣዋ ከኋላ ያዙን ልቀቁኝ ነው አለች። እንደተባለችም አሁን ገኒ ላይ ነው የምትጮህ ያለቻት አልቀረም። ገኒ ላይ መጮህ ጀመረች። አይ እንደው ድከሚ ብሎሽ ነው እንጂ ሉሊትዬ ከዚህ ሰውዬ እንደው ብትለያይ ነው የሚሻልሽ የነበረው። ከዚህ በኋላ ትለያይ ይሁን ከኤፍራታ ትሰሪ ይሁን ከዚህ ሰውዬ ትሰሪ ይሁን አላቅም። እሱ ደግሞ ስቆብሻል እውነቱ ማለት ነው። ሌላ ደግሞ ያችኛዋ ጓደኛ ከጓደኛ የምትለያይዋ ያው ሁለተኛ አዋቂዋ ማለት ነው የቤዛ ጓደኛ አሁን ከዚህ በኋላ እሷን ለማስወጣት ነው። ከዛ ደግሞ ማን ልታስወጣ ነው? ገኒ ማለት ነው። ገኒ ያው አንቺ መታወቂ ምላታለች። ምናልባት ይህን መድኃኒት ይሰራል ከተባለ እንደዚህ አይነት መድኃኒት ፈልጊ ካለቻት እንጂ መቼም በፖሊስ አታስወጣትም። ካስወጣቻት ደግሞ ናታን ልትነግረው ናታም ይዛል እንድትወጣ ነው የነገረቻት። ዋናው እንትኗ ማለት ነው። ስለዚህ እንኳንም ነገረቻት። ልክ ልኳን ከዚህ በኋላ ትፈራለች ማለት ነው። ወይኔ ጉዴ የመጣ ሁሉም እንደ አሻንጉሊት ነው የሚጫወቱብኝ ያለች እኮ። አዎ ምን ጠብቂያለሽ? እንደ አሻንጉሊት ተጫወቱብሽ እንዴ! ያ ሁሉም ደግሞ በራስሽ ነው። እስካሁን ጥሩ ኑሮ ትኖሪ ነበረ፣ ጥሩ የተደላደለ ነገር ትኖሪ ነበረ። ግን አንቺ ነሽ እራስሽ ነው እዚህ ተዳረግሽው ብላ እርፍ አለች። ማን ገኒ ማን ሉሊት ደግሞ ኤፍራታ ምንድን ነው አለቻት? አሁንማ እንደዚህ ልትሰድብኝማ አልፈቅድልሽም። ጭራሽን አሻንጉሊት ነሽ። ኧረ አሻንጉሊት እየሰደብሽኝ ነው። ኧረ እየሰደብኩሽ ሳይሆን እየነገርኩሽ ነው አለቻት። ግን ይህ መቼም የሚገባት አይደለም። ግን ትፈራለች፣ ፈሪ ነች። ይሁን በቃ ከውካዋ አለቻት ገኒ። እውነቷ ነው። ከውካዋ ቀብ ቀብ እኔ ከነ ጫማዋ ከነ ልብሷ ከነ አረማመዷ እንዴት እንዴት በቃ ዝም ብሎ ታስቀኛለች። እና ያህ ልክ እንደ ሰካራም አዎ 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 የምትለው ነገር እሳ አሁን ከአንቺ ውጭ እዚህ ቤት ማን ያውቃል? ኤፍራታ ያንቺ ቅርብ ነች እንዴ? ልንገርሽ ብዬ ነው። ከቤዛ ደግሞ ስታወራ ነው እዛውም ልታቃጥላት አቅ ነበረ። ልጁ የናታ አልነበረም። የእንቅልፍ መድኃኒት ሰተሽው አብረሽ እንዳሳደርሽው ነው የሚታወቀው። ያፌት ደግሞ ምርጥ ጓደኛሽ እንደሆነ ነው። አሁን ደግሞ ያፌት ልጁ አንቺ ነበረ፣ ያፌት ነበረ፣ የናታ አልነበረም። ስለዚህ ውሽማሽ ነው ማለት ነው ስትለት እስቲ የገኒን እንትን አይማን ነው የሉሊትን አነጋገር ዝም ብላችሁ እዩት ማለት ነው። በጣም ነው የምትስቁት። የምር ታስቃችኋለች እና በጣም ነው ተመቸች ማለት ነው። ግን አሁን ፈርታለች። ወይኔ መሞቴ ነው፣ መሞት አልፈልግም እኮ እኔ እኮ መኖር ነው የምፈልገው። እንግዲህ ያው ወደሽ ወይም የኤፍራታ መልእክት፣ ትዕዛዝ፣ ምርጫ መቀበል አለብሽ። ካልሆነ ደግሞ ከዚህ ሰውዬ ሳይዙ ገደል መግባት ነው። በነገራችን ላይ እሱ አላቅሽም ብሎሻል። ብትሞቺም በቤተሰብ ጉዳይ ነው፣ በእኔ ምክንያት አይደለም። እኔ ደግሞ በቤተሰብ ጣልቃ አልገባም ብሎ ተናግሮሻል። እርፍ በይ። ስለዚህ የምትወስጂው አማራጭ አሁን የምትፈልጊው አንቺ ነሽ ማለት ነው። የቱ ይሻለኛል ብለሽ ማመዛዘን የአንቺ ነው ማለት ነው። ምርጫው ከማጋለ ስራ ነው። ስለዚህ አሁን ከሁሉም ሰላም አይደለሽም። ገብቶሻል? አስቢ። ከገኒ ጋር ዝም ብለሽ ነው የምትጠምጃት። ምንም አላለችም። ከቤዛ ጋር እንደዛው፣ ከናታ ደግሞ ያው ሰሞኑ ትንሽ አንቆ እንደዚህ ፍርጥ አድርጎ አስፈራርቶሻልና ከእሷ ያለችበት የፉዬን ጨረቃዬ ያለችበት ታውቂያለሽ አይደል ብሎ ሲይዝሽ ያው አስለቁኝ ብለሽ ወር። ስለዚህ ከናታም ጥሩ አይደለሽም። ስለዚህ አሁን ያለሽ አማራጭ ዝም ብለሽ ከፉዬ ተደራድረሽ ለመኖር ትፈልጊያለሽ አይደል? አሁን መኖር እፈልጋለሁ ብለሻል። መኖር እስከምትፈልጊ ድረስ ከፉዬ ተሰማምተሽ እሷን የወንጀለኛ ነው ብለሽ ከእሱን ጋር እንደ መረጃ ተጠቅመሽ ከፉዬ ደግሞ እንደማይገኝ ሰው አድርገሽ እሷ ያደረግሽን ነገር አድርገሽ ከፉዬ ጎን ቆመሽ የሰውዬ በህግ አቁሚ። ያለዛ ትሞቻለሽ። ምርጫ ሰጥታሻለች። ወይ ራስሽን ታጠፊያለሽ ወይ ምንድን ነው አለችሽ? እገልሻለሁ። ስለዚህ ይሄን ሰምተሽ በሁለት አንዱ መፈጸም ግድ ነው ማለት ነው። ምርጫው ያንቺ ነው ማለት ነው። ስለዚህ ከፉዬ ጋር ከዚህ በኋላ መሳፈጥ የለም ማለት ነው። አሁን እኔ በቃ ወደ ኋላ ሳስብ ማለት ነው እፉዬና ያው ዳጊ ያው ወንድሟ ነው። እፉዬና ናታ ተጋብተው ገኔ እናት ነች ድሮ ራስ እዛ ቤት እነሱ የሚኖሩ ነው የሚመስለኝ። በቃ ይሄ ነው የኔ ሀሳብ ማለት ነው። ዳጊ ከእናቱ ጋር፣ እፉዬና ናታ ደግሞ እዛ ቤት ተጋብተው እንደዛ ነው የሚኖሩት። ስለዚህ እንደዚህ ነው ሉሉ ያኔ ምን ትትወኝ ነው፣ ቤዛም እንደዛው። በጣም አሪፍ ነው። ቀጥሉ፣ ቶሎ ቶሎ ልቀቁልኝ። ሰላማችሁ ይብዛ። Bye bye።